በድህረ ኮቪድ የከፍተኛ ትምህርት አሰጣጥ ስርዓቱ የሚቀየር መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስትሯ ፕሮፌሰር ሂሩት ወልደማርያም የ2012 ዓ.ም ትምህርትን መልሶ ማስጀመርና የ2013 ዓ.ም የከፍተኛ ትምህርት አሰጣጥን አስመልክተው ለጋዜጠኞች ማብራሪያ ሰጥተዋል። ትዕግስት ንጉሴ ይህንኑ ጉዳይ ተመልክተዋለች።
በመግለጫው ላይ በኮቪድ-19 ወረርሽኝ ምክንያት ከፍተኛ ቀውስ ውስጥ ከገቡ ተቋማት ውስጥ ከፍተኛ የትምህርት ተቋማት ዋነኛ እንደሆኑ ተመላክቷል። ለዚህ ደግሞ ተማሪዎች አስቀድመው የስነ ልቦና ዝግጅት እንዲያደርጉ የሳይንስና ከፍተኛ ትምህርት ሚኒስትሯ ጠቁመዋል።
በኋላ ድህረ ኮቪድ የሚኖረን የከፍተኛ ትምህርት አሰጣጥ ስርዓት፣ academic calendar፣ የትምህርት ቀናት፣ የትምህርት ሰዓታት እና ሌሎችም ጉዳዮች እንደ ነባሩ እንደ ከዚህ ቀደሙ እንደማይሆን ነው። ብዙ ነገሮች የሚለወጡ ነው የሚሆነው።
በትምህርት ተቋማቱ ያልተጠናቀቀውን የ2012 ዓ.ም የትምህርት ዘመን የማጠናቀቅና ምዘና የመስጠት ስራም እንደሚሰራ ነው ያስረዱት። ፕሮፌሰር ሂሩት እንዳሉት የባከነውን የትምህርት ጊዜ ለማካካስ ሲባል የትምህርት አሰጣጡ ቅዳሜና እሁድን ጨምሮ ሳምንቱን ሙሉ ከጠዋት እስከ ማታ የሚሰጥ ይሆናል።
ተማሪዎች በየዩኒቨርሲቲው በአንድ ጊዜ መጥራት የጥግግቱን የተማሪ ብዛት ክፍል ውስጥ የተማሪ ብዛት dormitory ውስጥ ወይ መኝታ ቤት ውስጥ የተማሪ ብዛት library፣ ምግብ ቤት ውስጥ አሁን ባለው ሁኔታ ማስኬድ አይቻልም። ያ ስለሆነ የተወሰነ batch በ batch ቆርጠን የተወሰነ batch መጀመሪያ አስገብተን እነሱ እንዲያጠናቅቁ አድርገን እነሱን አስወጥተን ሌሎቹን batch ኦች ደግሞ እንደገና አስገብተን በጥግግት በሌለውና ዘርዘር ባለ ሁኔታ በየመኝታ ቤቱም በየክፍሉ መማሪያ ክፍሉም በ library ም አገልግሎት እንዲያገኙ መማር ማስተማሩም እንዲካሄድ ነው የምናደርገው።
እንደ ሚኒስትሯ ገለጻ በዚህ መሰረት ትምህርት እንደተከፈተ የአራተኛ ዓመትና ከዚያ በላይ የሆኑ ተማሪዎች ትምህርታቸውን እንዲጨርሱና እንዲመረቁ ይደረጋል። ከዚያ ቀጥሎ ከአንደኛ ዓመት እስከ ሶስተኛ ዓመት ያሉ ተማሪዎች ትምህርታቸውን እንዲከታተሉ የሚደረግ ሲሆን የወረርሽኙ ሁኔታ እየታየ አዲስ ገቢ ተማሪዎች ትምህርት የሚቀጥሉበት ሁኔታ እንደሚመቻች አስረድተዋል። ይሁንና ውሳኔው የወረርሽኙን ነባራዊ ሁኔታ እየታየ የሚተገበር መሆኑን ሚኒስትሯ ጠቁመዋል። መምህራን የሚሰጡትን ቀሪ ትምህርት በብቃትና በጥራት ለመስጠት ከወዲሁ ዝግጅት ማድረግ እንዳለባቸውም ተናግረዋል። ፕሮፌሰር ሂሩት እንዳሉት ወረርሽኙ ከፍተኛ ደረጃ ላይ ደርሶ መቆጣጠርና መቀልበስ ሲቻል የተለያዩ ተቋማት ወደ መደበኛ ስራቸው እንደሚመለሱ በዓለም አቀፍ ያለው ተሞክሮ ያሳያል። በኢትዮጵያም ከጤና ሚኒስቴር በተገኘ መረጃ መሰረት የቫይረሱ ስርጭት በአሁኑ ወቅት ከፍተኛ ደረጃ ላይ አለመድረሱንና ከደረሰ በኋላ መልሶ ስርጭቱን መቆጣጠር ሲቻል የትምህርት ተቋማቱ ወደ መደበኛ ስራቸው ይመለሳሉ ተብሎ እንደሚጠበቅ አመላክተዋል። በ2013 ዓ.ም የትምህርት ዘመን የማታ፣ የቅዳሜና እሁድ እንዲሁም የክረምት መርሃ ግብሩ በመደበኛነት እንደማይኖርም የሚኒስትሩ መረጃ ያመላክታል።